ሙስናና ብልሹ አሰራርን ለመከላከል በትኩረት መስራት እንደሚገባ የአማራ ክልል ምክር ቤት ምክትል አፈ ጉባኤ አማረ ሰጤ አሳሰቡ። የአማራ ክልል የስነ ምግባርና የጸረ ሙስና ኮሚሽን ከአማራ ክልል ምክር ቤት ጋር በስነ ምግባር ማጎልበትና ሙስናን በመከላከል ረገድ እየተከናወኑ ባሉት ተግባራት ዙሪያ መክሯል። ኢብራሂም መሐመድ።
የአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን ከአማራ ክልል ምክር ቤት የቋሚ ኮሚቴ ሰብሳቢዎችና አባላት ጋር ስነ ምግባር ግንባታንና ሙስና መከላከልን አስመልክቶ ምክክር አካሂዷል። ኮሚሽኑ ከምክር ቤቱ ጋር ስነ ምግባርን ከማጎልበትና ሙስናን ከመከላከል አንጻር በጋራ ያከናወናቸውና በቀጣይ በትኩረት ሊያከናውናቸው የሚገቡ ተግባራት ላይ መክሯል። የአማራ ክልል ምክር ቤት ምክትል አፈ ጉባኤ የተከበሩ አቶ አማረ ሰጤ የምክር ቤት አባላት የስነ ምግባር ግንባታና ሙስናን የመከላከልን ስራ ትኩረት ልንሰጠው ይገባል ብለዋል።
ለሙስናና ለመልካም አስተዳደር ለብልሹ አሰራር የተሰጠው ትኩረት አናሳ ነው፣ እጅግ አናሳ ነው የሚለው የህብረተሰቡም ድምዳሜ የእኛም የተስማማ ነው። የእኛ ክልልም አሁን ባለው የጸጥታ ሁኔታ ለዚህ የተሰጠው ትኩረት አናሳ ነው። ይህም በደንብ ምክር ቤቱ በደንብ አውቆ መታገል ይገባዋል። ሁለተኛ እጅ መንሻ መጠየቅ አለ፣ እጅ እጅ ማየት አለ። ሁሉም ነገር በገንዘብ ከመታወቂያ ጀምሮ ነው የሚፈጸመው። ይህ ህዝቡ ያለው ነው፣ እኔ አይደለም እላችሁ። በእርግጥ በዚህም ተገንተው የተባረሩ ከንቲቦች አሉ፣ አመራሮች አሉ፣ ሙያተኞች አሉ፣ የተጠየቁም አሉ። ግን መጠናከር አለበት። ይሄ በጣም በጣም አደገኛ ነገር።
የምክር ቤት አባላት ስነ ምግባርን መገንባትንና ሙስናን መከላከልን ትኩረት እንዲሰጡት ምክትል አፈ ጉባኤው አሳስበዋል።
ቋሚ ኮሚቴዎችም አባላትም ስላላችሁ፣ የቋሚ ኮሚቴ ሰብሳቢዎችም ስላላችሁ ለዚህ ላይ ትኩረት ሰጠን አጀንዳ ብናረገው በጣም important ነው። አንዱ የታየው ነገር በፓርቲው የሙስናና መልካም አስተዳደር የሰጠው ትኩረት አናሳ ነበር፣ በጣም እጅግ አናሳ ነው። ይሄ መቀየር አለበት። ለዚህ ደግሞ ዋነኛው ምክር ቤቶች ናቸው። ምክር ቤት ደግሞ የህዝቡ ወኪል ነው። ህዝቡ እንደ ራሴ ሆነ እንደኔ ሆነ ተከታተልኝ፣ እንደ ራሴ ምክር ቤት ማለት እንደ ራሴ እንደኔ ሆነ ተከታተልኝ ብሎ እናንተን ይወክላል።
የአማራ ክልል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ሀብታሙ ሞገስ የመንግስትንና የሕዝብን ተቋማት የአሰራር ክፍተቶችን ለመለየት ጥናቶች ተካሂደዋል። በተቋማት የሚታዩ ክፍተቶችን የፈጠሩ አካላትን ተጠያቂ ከማድረግ አንጻር በጋራ መስራት ይገባል ብለዋል።
በየደረጃው ያሉ ምክር ቤቶች የአስፈጻሚ አካላትን ከበጀት አመዳደብ፣ ከሹመት እና አጠቃላይ አመታዊ የስራ እንቅስቃሴያቸው እንዴት እየፈጸሙ ነው የሚለውን የእቅድ አፈጻጸም የመገምገም፣ የመከታተል፣ የመቆጣጠር ኃላፊነት አላቸው። ያንም ሚናቸውን ሲወጡ የስነ ምግባር ግንባታውና የሙስና መከላከሉን ተቋማት እንዴት በአካቶ እየሰሩት ነው የሚለውን እንዲከታተሉ፣ እንዲቆጣጠሩ፣ ድጋፍ እንዲያደርጉ፣ ተጠያቂነትም እንዲያሰፍኑ ጭምር ስለሆነ የዛሬው መድረክ ትልቁ ታሳቢ ያደረገው ይሄ ነው። ሁሉም የምክር ቤት ቋሚ ኮሚቴ ሰብሳቢም አባላትም የተሰጣቸውን ተግባርና ኃላፊነት እንደሚሰሩ ተግባብተናል።
የአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁንና በምክር ቤቱ የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሀናን አብዱ ምክር ቤቶች የሕዝብ ውክልናቸውን በመወጣት ሕግን ማስከበር ላይ ጠንካራ ስራ ሊሰሩ እንደሚገባ ተናግረዋል።
ከዚህ በፊት በተለይ ስነ ምግባርና ጸረ ሙስና ኮሚሽን በሀገራችን ተቋቁሞ ስራ ሲገባ ሙሉ መረጃ የመቀበል፣ ጥቆማ የመቀበል፣ የመክሰስ፣ ተከራክሮ ፍርድ ቤት የማስቀጣት ሙሉ ስልጣን ይዞ ነበር ሲንቀሳቀስ የነበረው። ከቅርብ ጊዜ ወዲህ ይሄ አደረጃጀት የተቀየረበት ሁኔታ አለ። ፍትህ ቢሮ ይሄንን ኃላፊነት ይዞ እየሰራ ነው ያለው። ምርመራውን ፖሊስ እየሰራ ነው ያለው። የዚህ ተቋም ስራ ስነ ምግባር ግንባታ ላይና ግንዛቤ ማስጨበጥ ላይ ብቻ ሆኖ የቆመበት ሁኔታ አለ። የስነ ምግባር መከታተያ ክፍሎች በየተቋማቱ እንዲደራጁ ይጠበቃል። ከዚህ አንጻር ወደ ስራ የገቡት ውስን ናቸው። አንዳንዶቹ ተቋማት የስነ ምግባር መከታተያ ክፍሎችም የሌሏቸው ተቋማት አሉ። ይሄ መታረም ያለበት ነው። በአጠቃላይ የጸረ ሙስና ትግሉ ያለበት ሁኔታና የስነ ምግባርና ጸረ ሙስና ኮሚሽን አሁን ያለበት ቁመና፣ አደረጃጀቱ፣ እያጋጠሙ ያሉ ችግሮች በሰፊ ጥናት ላይ ተመስርቶ ወደፊት ምላሽ ማግኘት ያለበት ስለመሆኑ ነው ግንዛቤ እየወሰድ ነው ማለት ነው።
እጅ መንሻ የሚፈልገው ባለሙያ አመራር ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱና መንግስት ደግሞ እዚህም ላይ የእርምጃ አወሳሰዱ ችግር እንዳለበት በጣም ይገለጻል። ይሄ መንግስትን በራሱ በጥናት አድርጎ ያገኘበት ሁኔታ ነው ያለው። የክልል ምክር ቤቱ ባስቀመጠልን ደንብና አሰራር መሰረት ለምክር ቤቱ እያቀረብን ተጠያቂነት ስርዓታችንን እየዘረጋን የምንሄድበት ሰፊ ነው ብለን ነው የምንገልጸው ማለት ነው።
በመድረኩ በተቋማት የታዩ የስነ ምግባር ችግሮችና የሙስና መከላከል እንቅስቃሴን በተመለከተ ለውይይት መነሻ የሚሆን ጽሑፍ ቀርቧል።